ሰላም፣ ዛሬ በ2017 ለእይታ የበቃውን የ dramatic ዘውግ ያለውን Skins የተሰኘ ፊልም ልናሳያችሁ ወደናል። እስከ መጨረሻው አብራችሁን ቆዩ። ፊልሙ አንድን ሴት በአልጋዋ ተኝታ እያሳየን ይጀምራል። ሳማንታ ትባላለች። ከሰው ተፈጥሮ ወጣ ያለ አፈጣጠር አላት። መቀመጫዋ አፏ ላይ ሲገኝ፣ አፍና ጥርሷ ደግሞ የመቀመጫዋ ቦታ ላይ ይገኛል። በዚህም ምክንያት ሰው አትቀርብም። ብዙውን ጊዜ ብቻዋን ታሳልፋለች። ምግብ መመገብ ፈልጋ ፊቷን ሳትሸፍን ወደ አንድ ሬስቶራንት አመራች። ምግብ ስታዝም አስተናጋጇ ስቃባት ሄደች። ይህም የሳማንታን ስሜት ጎድቶታል። የከንፈር ፎቶም እያየች በጣም ታዝናለች። ከዚህ በፊት ፎቶዋን ኢንስታግራም ላይ post ብታደርገውም በሰዎች ትችት መልሳ ለማጥፋት ተገዳለች። ከቆይታ በኋላ አስተናጋጇ ሞቅ ያለ ሾርባ መጣችላት። ለመጠጣትም ግዴታ ቱቦ መሳይ ነገር ያስፈልጋታል። ቱቦውን ወደ ስር ከላከች በኋላ ሾርባውን ከላይ በኩል ያፈሰሰች በመጨረሻም ትጠጣለች። ከዛም ወደ ቤቷ ለመሄድ መኪና ውስጥ ልትገባ ስትል ሁለት ለየት ያለ የፀጉር አቆራረጥ ያላቸው ወጣቶች አስቆሟት። ከዛም በአፈጣጠሯ ማላገጥና መሳደብ ጀመሩ። እንደ እድልም ሆኖ ወደ መኪናዋ በፍጥነት በመግባት ከአሳዳጆቿ ማምለጥ ችላለች። በሌላ ትዕይንት ሀያዎቹ መግቢያ ላይ የሚገኝ ክርስቲያን የሚባል ወጣት እንተዋወቃለን። በልጅነቱ አባቱ ጥሎት ስለሄደ በትልቅ የጤና መቃወስ ውስጥ ነው ያደገው። በልጅነቱ ስለ አባቱ የሚያስታውሰው አንድ ነገር ብቻ ነው። እሱም ክንዱ ላይ ያለውን የአባቱን ንቅሳት። መራመድም ሆነ ማውራት ይችላል። ነገር ግን የአባቱ የ mermaid ማለትም ከላይ ሰው ከስር ዓሳ ያለበት ንቅሳት ጭንቅላቱ ውስጥ ተቀርጾ በፍጹም ማሰብ አቁሟል። እንደ mermaid ለመሆንም እግሩን በምላጭ እየቆረጠም ያደማል። ብዙ ጊዜ ጋሪ ላይ መቀመጥ እንጂ እግሮቹን መጠቀም አይፈልግም። በመቀጠልም እናቱ ልጇን ለማሳየት ወደ አንድ therapist ጋር ወሰደችው። እያወሩም ሳለ በድንገት ከልጁ ጋር ኃይለኛ ጭቅጭቅ ጀመሩ። በዚህም ከዊልቸር ላይ ጣለችው። መልሳ አንስተውም ሱሪውን አውልቃ ጉዳቱን ለማየት ስትሞክር በተለያየ ጊዜ በምላጭ እየቆራረጠ ያደማውን እግር ተመለከቱ። ክርስቲያንም በንዴት እየሮጠ ከሆስፒታሉ አመለጠ። እግሩን አምሮ የሚጠላው ክርስቲያን በመጨረሻም ፍላጎቱን የሚያሳካበት አንድ ሀሳብ ይመጣለታል። ብዙም ሳይቆይ መንገድ ዳር ለመተኛት ወሰነ። ወጣ በማለት መኪና ተመልክቶ እግሩን ለአስፋልቱ ሰጥቶ ተኛ። በዚህ ሰዓት አንድ መኪና መጥቶ በኃይል እግሩ ላይ ወጣበት። ቀና ብሎ ሲመለከትም ሳማንታ ነበረች። ሳማንታ ብትደነግጥም ክርስቲያን ግን ይሄ የሚጠላው እግርንና የሚጠላውን ዓለም እየተሰናበተ ስለሆነ በነፃነት እየሳቀ ሞተ። ወደ ቤት የተመለሰችው ሳማንታ በድንገት የሰው ነፍስ በማጥፋቷ የጥፋተኝነት ስሜት ተሰምቷታል። አባቷ እንኳን ቢመጣ እሱንም ማናገር አልፈለገችም። ዛሬ ልደቷ ነው። በዙሪያ ማንም ስለሌለ ከአባቷ ጋር ብቻዋን ለማክበር ተቀምጣለች። አባቷ የልደት ኬክ አምጥቶላታል። በመቀጠልም ሻማዎቹን በፈሷ ካጠፋች በኋላ እራት አቀራርበው ሊመገቡ ሲሉ አንድ አስደንጋጭ ዜና ከቴሌቪዥን ውስጥ ሰሙ። ዜናውም አንድ ታዳጊ በመኪና እንደተገጨና ገጪውም እንዳመለጠ ነበር የሚያወራው። አባቷም እንዲህ አይነት ገዳዮች አጸያፊዎች እንደሆኑ ተናግሮ በመጨረሻም ለልጇ አንድ ስጦታ አመጣላት። ስጦታውም ፊቷን የምትሸፍንበት የእንስሳት የፊት ማስክ ነበር። በስጦታው ልቧ የተሰበረው ሳማንታ ቤቱን ጥላ ወጣች። መንገዳም የባለፈዎቹ ወጣቶች አግኝተዋት ለሁለት ሊደፍሯት ሲሞክሩ የአንደኛውን ብልት በመንከስ ለሁለተኛ ጊዜ ከነሱ ለማምለጥ ችላለች። በነገሮች ተስፋ የቆረጠችው ሳማንታ ድልድይ ጫፍ ላይ በመውጣት ራሷን ለማጥፋት ወሰነች። ትንሽ አስባም በድንገት ወደ ኋላ ስትወድቅ እናያለን። ትዕይንት ኤርኔስት የተባለ ሰው ብቻውን የሴት ጓደኛውን ፎቶ እያየ ራሱን ሲያስደስት እንመለከታለን። ድንገት እናቱ ከኋላ መጣች። የሚያደርገውንም ስትመለከት በጣም በመበሳጨት እንዴት ለአካል ጉዳተኛ ሴት እንደዚህ ታደርጋለህ በማለት አምርራ ተጣላችው። በመጨረሻም ከቤት እንዳባረረችው ነገረችው። የኤርኔስቶም ከሴት ጓደኛው ጋር ለመኖር ወስኗል። የጓደኛውም አና ትባላለች። እንዳለመታደል ሆኖ በእሳት አደጋ መላው ፊቱን ካጣው ጉርለርሞ ከተባለ ሰው ጋር የፍቅር ግንኙነት ውስጥ ነበረች። አና ደስተኛ ትመስላለች፣ ምክንያቱም ሁለቱም የአካል ጉዳተኛ ስለሆኑ እንደሚመጣጠኑ በማሰብ ነበር። ኤርኔስቶ በጉዳቷ ምክንያት የሆነ ቀን እንደሚተዋትም ትፈራ ነበር። በመጨረሻም ከኤርኔስቶ ጋር ያላትን ግንኙነት እንድታቆም ፍቅረኛዋ ጠየቃት። እሷም በሐሳቡ ተስማማች። ብዙም ሳይቆይ ኤርኔስቶ ምሳ ጋበዘችው። እሱም አካል ጉዳተኛ በመውደዱ እናቱ ከቤት እንዳባረረችው ነገራት።
መልሶም ከነ አካል ጉዳቷ አብሯት መኖር እንደሚፈልግ ሲነግራት በጥፊ መታው እንደማትፈልገው ነገረችው። ብርም ሰጥታ እንዲሄድ ነገረችው። ተስፋ የቆረጠው ኤርኔስቶ ራሱን ለማጥፋት ያስብና ድልድይ ላይ ወጥቶ ሊዘል ሲል በድንገት ስልክ መሬት ላይ ሲጮህ ተመለከተ። ስልኩም የሳማንታ ነበር። አባቷ ደጋግሞ ቢደውልም ሳታነሳለት ቀርታለች። ኤርኔስቶ ስልኩን ሲያነሳው ከሳማንታ ጋር አይን ለአይን ተያዩ። ሳማንታ የሚጎዳት መስሏት ስትፈራ፣ ኤርኔስቶ ግን በአፈጣጠሯ በጣም ያዘነላት ይመስላል። በመጨረሻም ሳማንታን ወደ ቤት አደረሳት። አባቷም ስላደረገው ነገር በጣም አመሰገነው። ይህ በእንዲህ እንዳለ ስለ ክርስቲያን ሞት ዜና የሰማችው ሳማንታ ትልቅ እፎይታን አግኝታለች። እንደ ፖሊስ ገለጻ ክርስቲያን ራሱን ለማጥፋት እንደፈለገ ተዘግቧል። በሌላ በኩልም በኤርኔስቶ ደግነት የተሳበችው ሳማንታ በጣም አፍቅረዋለች። በመጨረሻም ከተጠጋት በኋላ እንትኗን ሲስማት እናያለን። ክርስቲያን ደስተኛ ሆኗል። ምክንያቱም በዛኛው ዓለም የሚፈልገውን ህይወት ስላገኘ ነበር። ፊልሙም እዛ ላይ ያበቃል። ሰላም።